ሰላም ቅዱሳን እንደምን አላችሁ? ዛሬ ደግሞ ክፍል 4ን ይዤላችሁ መጥቻለሁ። እየተማርን ያለነው ስለ ሰው ማንነት ነው። ስለ ሰው ማንነት ስናጠና መጽሐፍ ቅዱሳዊ የሆኑ ground ኦችን ነው እያየን የነበርነው። በእነዚህ ሶስት ክፍል በብዙ እንደተጠቀማችሁ ይሄ ትምህርት ያመለጣችሁ ሰዎች ዩቲዩብ ላይ ታገኙታላችሁ። የዩቲዩብ አድራሻችን እዚሁ የ TV ው screen ላይ ታገኙታላችሁ። ከዚህ በፊት ማንኛውንም ትምህርት ሰምታችሁ ጥያቄ ካላችሁ በታች በሚያልፈው እንትን ላይ አድራሻችን መደወል ትችላላችሁ። ይሄ ትምህርት በጣም sensitive ግን በጣም መሰረታዊ የሆነ ትምህርት ነው። ይሄን ትምህርት ስትማሩ በሕይወታችሁ ውስጥ ወሳኝ ወደሆነ እውቀት ውስጥ እንደምትገቡ የእግዚአብሔር ቃል በ confidence እነዚህን አራት ነገሮች ነው እያጠናን የነበርነው። አንደኛ ስነ አፈታት፣ ስነ አተረጓጎም፣ የጊዜውን ሰሌዳ መረዳት፣ ቀጥሎ ደግሞ የጸሐፊው mind ማወቅ በሚል ነው እያየን ያለ ነው። የዚህ ትምህርት መነሻ ያደረግነው ዓለም ላይ ስለ ሰው ማንነት ብዙ አስተምህሮት አሉ ብለናል። ይህንንም ትምህርት ደግሞ በአራት መንገድ በአምስት መንገድ አይተናል። ሰው ሲባል ሰው ስጋ ብቻ ነው የሚሉ ሰዎች አሉ። ዓለም ላይ መብታቸው ነው። ሰው ግን ስጋ ብቻ አይደለም ብለናል። ሰው ነፍስና ስጋ አለው የሚል ዓለም ላይ መብታቸው ነው። ግን መጽሐፍ ቅዱስ ነፍስና ስጋ ብቻ አይደለም። ሰው መንፈስና ነፍስ የሚባል በተለዋዋጭነት ማንነት ነው ተባብለናል። ይህንንም የሚያስተምሩ በጣም ብዙ ሰዎች አሉ። ይሄም ደግሞ መብታቸው ነው፣ ግን መጽሐፍ ቅዱሳዊ ground የለውም ብለናል። የሰው መንፈስና የሰው ነፍስ በተለዋዋጭነት ነው ያለው። አራተኛው ላይ ስንመጣ ደግሞ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል። ይሄም መብታቸው ነው፣ ግን ground የለውም ብለናል ስናጠና። ለምንድን መጽሐፍ ቅዱሳዊ ምንም ground የለውም፣ መብታቸው ነው። ትምህርት ሆኖ ዓለም ላይ አለ ብለናል። አምስተኛ ሰው ሁለንተና ነው አልንና ከብዙ ትምህርቶች ፍልስፍና፣ ሳይንስ፣ ሃይማኖት የሰው አይምሮ የወለዳቸው ስለ ሰው ያለ ትምህርት ነው ብለናል። ስለ ሰው ማንነት ስናጠና አምስተኛው ላይ ሰው ሁለንተና ነው ብለናል። ሁለንተና ስንል የሰው መንፈስ፣ የሰው ነፍስ፣ የሰው ስጋ ነው ያልነው። ስለዚህ መጽሐፍ ቅዱስ ከስነ አፈጣጠር ጀምሮ ከዘፍጥረት ነው ያየነው። ስለዚህ ይሄንን ለማየት አልንና የመጀመሪያ ያደረግነው ምንድን ነው? የዚህ ትምህርት ዋናው ጽንሰ ሐሳብ ያለው በዘፍጥረት original ላይ ሰው ሲፈጠር በዘፍጥረት መጽሐፍ ምዕራፍ 1 እና በዘፍጥረት መጽሐፍ ምዕራፍ 2 መካከል ያለውን ልዩነት ዘፍጥረት መጽሐፍ ምዕራፍ 1 አልንና ስነ አጻጻፍ ሙሉ ሐሳብ ታገኛላችሁ አልን። ስለ ፍጥረት፣ ስለ ሰው። ስለዚህ ስነ አጻጻፉ ላይ ዘፍጥረት መጽሐፍ ምዕራፍ 1 ሙሉ ሐሳብ ነው የምታገኙታል። ዘፍጥረት መጽሐፍ ምዕራፍ 2 ያንን ሙሉ ሐሳብ በ implement በተብራራ ነገሩ ወደ መገለጥ በመምጣት ታገኙታላችሁ ነው ያልነው። ስለዚህ ሁለቱንም ስታጠኑ እየለያችሁ ለምንድን ነው እንደዚህ ያስፈልገዋል? መጽሐፍ ቅዱስ ስታጠኑ ዓለም ላይ መጽሐፍ ቅዱስ እርስ በእርሱ ይጋጫል የሚል ዓለም ላይ አስተምህሮ አለ። እንዲሁም ዶክተር ዛኪር የጻፈው 5000 የመጽሐፍ ቅዱስ ስህተቶች የሚል አንደኛው ይሄ ነው ብለናል። ምንድን ነው የሚሉት? ዘፍጥረት መጽሐፍ ምዕራፍ 1 እና ዘፍጥረት መጽሐፍ ምዕራፍ 2 ሌሎችንም መጽሐፎች ላይ እርስ በርስ ይጋጫል ይላል። ለምን ሲባል ለምሳሌ ያህል አለና ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 11 እግዚአብሔር በምድር ላይ አበቀለ ይላል። ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 7 ላይ ስትመጡ በምድር ላይ አንዳች የበቀለ ነገር የለም ይጋጫል የሚል ነገር አለ። ይሄም ደግሞ ዘፍጥረት መጽሐፍ ምዕራፍ 1 ሰውን ፈጠረ ይላል። ቀጥሎ ደግሞ ሰውን ከምድር አፈር አበጀው ይላል። ዘፍጥረት 2 ላይ ይጋጫል። እኛ ደግሞ መጽሐፍ ቅዱስ ሲጠና የስነ አጻጻፍ፣ የስነ አተረጓጎም፣ የጊዜ ሰሌዳ፣ የጸሐፊውን አእምሮ መረዳት ብለናል። ለዚህ እንዲሁም አለና መጽሐፍ ቅዱስ አንድ ሰው ብቻ የጻፈው ቢሆን ተአማኝነት ያጣላል። መጽሐፍ ቅዱስ 66 መጽሐፍ ነው። 66 ሰዎች በተለያየ ጊዜ እርስ በእርሱ በማይጋጭ ግን በተለያየ አይነት view መንፈሳዊ ዓለምን በጊዜያቸው የስነ አጻጻፍ ስርዓት ጠብቀው ስንተረጉማቸው እርስ በእርስ ሳይጋጩ ባሉበት የስነ አእምሯቸው ተጽፏል ብለናል። ስለዚህ አሁንም ስለ ሰው ስናወራ ይሄንን ጠብቀነዋል። ቁጥር 1፣ ቁጥር 2፣ ቁጥር 3ታችንም ይሄንን ያብራራ ነው። ሰው ሁለንተና ነው በሚል ነው። ዛሬ ክፍል 4 ላይ የምናጠናው ሰው ስንል በአዲስ ኪዳን እንዴት ነው የምንተረጉመው? ስለዚህ አዲስ ኪዳን ላይ ስትመጡ በትክክል የሰው አፈጣጠርና አተረጓጎም እናያለን። ለዚህ መነሻ የምናደርገው ዛሬ ባለፈው ሳምንት ላይ ካልኩበት ሰው ሞቷል ስንል ብለን ነው ባለፈው ሳምንት ያቆምነው። ሰው ሞቷል ስንል መንፈሱም ነፍሱም ስጋውም ነው የሞተው። ሰው ኃጢአት ባይገባ ኖሮ መንፈሱም ስጋውም መንፈሱም ነፍሱም ስጋውም ለዘላለም የሚኖር ነበር ብለናል። ስለዚህ ሰው በኃጢአት ምክንያት ሲሞት ስጋው ስታዩ ስጋ ምንም ነው አይደለም ያልነው።
ሰው ሐሳቡ ምንም corrupted ቢሆን ከሐሳቡ ተነስተን ሰው ምንም ነው አንልም። መጽሐፍ ቅዱስ ሰው ክቡር ሆኖ ሳለ አያውቅም እንደሚጠፋ እንስሳ መሰለ ይላል። ስለዚህ አሁን ስለ ሰው ማንነት ስናጠና የመጀመሪያው ነገር ያልነው ምንድን ነው? ሰው ባይወድቅ ኖሮ በመንፈሱም በነፍሱም በስጋውም ሕያው ነበር አለና ትዝ ይላችኋል። ሰው የተፈጠረበት በሶስት ዓላማ ነው ብለናል። አንደኛ የመንፈስ ክፍሉ ለመንፈሳዊ ዓለም፣ የነፍስ ክፍሉ ለመንፈሳዊም ለፍጥረታዊም ዓለም፣ ስጋው እዚህ ዓለም ላይ ሰው የሚባለው ነገር ወደዚህ ዓለም በመወለድ የሚገባው በስጋ ነው። ስጋ ምንም አይደለም በሚባል ትምህርት ውስጥ አናምንም ነው ያለው። ስለዚህ ሰው እንዴት ዛሬ ደግሞ የምናየው ማለት ነው። ስለዚህ ሰው ዘላለም ነበረ። ሰው ሲወድቅ መንፈሱም ሞተ። ሞተ ማለት ተቋረጠ። ሰው ሲወድቅ ነፍሱ corrupted ሆነች፣ ትክክለኛ እውቀት ተቋረጠ። ሰው ሲወድቅ ሰው ዘላለምነት ተቋረጠ። ሞተ ስንል በሁለንተና ነው። ሰው ሲድን ደግሞ የምናየው በመንፈሱም በነፍሱም በስጋውም ነው። ስጋው በትንሣኤ አካል ይነሳል። ነፍሱ በትክክለኛ እውቀት በመታደስ ትድናለች። መንፈሱ በዳግመኛ መወለድ ይድናል። ሰው ሁለንተናዊ ደህንነትን ያገኘው። ሰው በመንፈሱ ይቀደሳል። ሰው በነፍሱ ይቀደሳል። ሰው በስጋው ይቀደሳል። ሰው መንፈሱ ብቻ አይቀደስም። ሰው ነፍሱ ብቻ አይቀደስም። ሰው ስጋው ብቻውም አይቀደስም። ሁለንተናዊ ቅድስና ነው የምናምነው። ይሄ በዚህ ሂደት ውስጥ ብዙ ትምህርት አለ። ተቀድሰናል። እየተቀደስን እንመጣለን። ለዘላለም እንቀደሳለን። ምን ማለት ነው? የተቀደስነው በመንፈሳችን ነው። የተቀደሰ ማንነት ዘር ያለው በመንፈስ ነው። ቀጥሎ ነፍሳችን በእግዚአብሔር ቃል እውቀት ትቀደሳለች። ሂደት ነው። ሰው ስጋውም ሂደት ሆኖ ሕያው ቅዱስ መስዋዕት እየሆነ ይቀርባል። ሂደት ነው። ከዛ ዘላለም ውስጥ ሲገባ በሁለንተና ነው እውቀት ዘላለምን የምናውቀው። ዛሬ አዲስ ኪዳን ላይ ሲመጣ ሰው መንፈስ ብቻ አይደለም፣ ነፍስ ያለው ብቻ አይደለም፣ በስጋ ውስጥ የሚኖር የሚባል ነገር ground የለም። ሰው ነፍስ ብቻ አይደለም፣ ስጋ ብቻም አይደለም። ሰው ሁለንተና ነው። ለዚህ ነው ባለፈው ሳምንት የተነሳ ነው በአንደኛ ተሰሎንቄ መጽሐፍ ምዕራፍ 5 ቁጥር 23 ጳውሎስ እግዚአብሔር የሰላም አምላክ ሁለንተናችሁን ይቀድስ የሚል ቃል ነው ያየነው። ስለዚህ ዛሬ ለመነሻችን ያህል የምናነሳው የእግዚአብሔር ቃል በዮሐንስ ወንጌል መጽሐፍ ምዕራፍ 1 2 ካለው ሐሳብ ነው የምንነሳው። ዛሬ እስቲ ባለፈው ሳምንት likeness ና image እነካለን ብለናል። ባለን ሰዓት ለመንካት እንሞክራለን። እስቲ ዛሬ በአዲስ ኪዳን መጽሐፍ ውስጥ ካሉ ትርጉሞች እንነሳለን። እስቲ በዮሐንስ ወንጌል በጣም አጨቃጫቂ ክፍል ነው ዛሬ ማነሳው። ዛሬ አጨቃጫቂ ክፍል ግን truth ነው የምናወራው። እንዳልኳችሁ በመገለጥ እውቀት ምናምን አይደለም፣ በተጻፈ ቃል ነው የምናወራው። በዮሐንስ ወንጌል መጽሐፍ ምዕራፍ 3 ለኒቆዲሞስ የተነገሩ ቃሎችን ነው ዛሬ ፍች የምንሰጠው። በዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ እንዲህ የሚል ቃል ታገኛላችሁ። ቁጥር 1 ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እርሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነው በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን። አሁን መምህር ሆነ እንዳትረሱ። መምህር ሆነ የሚለው ቃል ላይ ስትመጡ መምህር ማለት ነገር ተርጓሚ ማለት ነው። አንድ ሰው ያስተምራል ካላችሁም ነገሩን ያብራራል፣ ይተረጉማል እያልን ነው። ኢየሱስ ከአብ የወጣ ግን አስተማሪ ነው። ሲያስተምር እንደ ኤልያስ አያስተምርም። ሲያስተምር እንደ ሙሴ አያስተምርም። ለምን? የእውቀት ከፊል አይደለም ኢየሱስ ያለው። ሙሴ ያልንበት ምክንያት ለምንድን ነው? ጊዜው ከውድቀት በኋላ ነው የጻፈው። ኤልያስ ከውድቀት በኋላ ነው። ዳዊት ከውድቀት በኋላ ነው። የእግዚአብሔርን ሙሉን picture ና image በትርጉም አታገኙም። ኢየሱስ መምህር ነው ስንል ከነገር origin እስከ ውድቀት እስከ ዘላለማዊ ባለ ሙሉን picture ኢየሱስ ነው የሚነግረን። ስለዚህ መምህር ነው ይለዋል። ይሄ እንደ ሌሎቹ እንደ አይሁድ እንደ ፈሪሳውያን መምህር አይደለም። ስለዚህ ምንድን ነው የሚለው? መምህር ማለት አስተማሪ ስንል ተርጓሚ እያልን ነው፣ ሙሉውን እውቀት የሚነግረን። ስለዚህ ኢየሱስ ስለ ሰው ምን ብሎ ለኒቆዲሞስ ነገረው? ቁጥር 3 ኢየሱስም መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። አስቡት፣ ኢየሱስ ሰው ነው ያለው። ኒቆዲሞስን ሰው ዳግመኛ አይገርምም? ሰው ዳግመኛ ካልተወለደ የእግዚአብሔርን መንግሥት ሊያይ አይችልም አለው። የሚገርማችሁ ይሄን ቃል ቁጥር 4 ላይ ኒቆዲሞስም ይላል ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? እዚህ ጋር በኋላ ማብራሪያ ያለው እመጣለሁ። ሁለተኛ ወደ እናቱ ማህፀን ገብቶ ይወለድ ዘንድ ይችላልን አለው። ሁለተኛ በማለቱ አንደኛውን ውልደት ኒቆዲሞስ ያውቃል። ኒቆዲሞስ የሕግ መምህር ነው። በጣም መጽሐፍትን ጠንቅቆ ያውቃል። ስለ አወላለድ ስርዓት ግን አያውቅም። ለምን አያውቅም? እዚህ ጋር ሁለተኛ መወለድ የሚለው ትምህርት የተጀመረው በኢየሱስ ትምህርት ስለነበረ እንዴት ሁለተኛ ወደ እናቱ ማህፀን ገብቶ ይወለዳል ሲል ቁጥር 5 ኢየሱስ እንዲህ አለው። ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። The point ኢየሱስን ቀጥተኛ መልስን የነገረው ከእግዚአብሔር ተልከህ እንደመጣ አስተማሪ ነህ ሲል አሜን አላለም። ኢየሱስ የጠየቀው ኒቆዲሞስ ሌላ፣ የመለሰለት መልስ ግን ሌላ። ሰው ዳግመኛ መወለድ አለበት አለ። Point ያለው ነገር። ከዛ ምን አለው መሰለ? ኢየሱስም መለሰ እንዲህ አለ፣ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት። ሰው ዳግመኛ የሚወለደው ከሁለት ነገር ነው፣ ከውሃና ከመንፈስ አለው። አያውቀውም። እንደምታውቁት ኒቆዲሞስ ይሄ ትምህርት ግራ ነው ያጋባው። ዓለም ላይ እስካሁን ድረስ ይሄ ትምህርት ብዙ ሰዎችን ግራ ያጋባ ትምህርት ነው። ለምንድን? የዳግመኛ የመወለድ እውቀት ከኢየሱስ ትምህርት የሚጀምር ስለሆነ ገብቷቸዋል። ቁጥር 6 ላይ ግን ለኒቆዲሞስ ኢየሱስ የነገረው ትምህርት amazing ነው። በቃ ምን አለው መሰላችሁ? ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። እቺ ናት አጨቃጫቂ። በጣም ብዙ ሰዎች በጣም ግራ የሚገባቸው እውቀት እቺ ናት። ላስረዳችሁ። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ቁጥር 7 ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ። ለምንድን ዳግመኛ ልትወለዱ ያስፈልጋችኋል ያልኩበት ምክንያት ቁጥር 8 ላይ ነው። ነፋስ ወደሚወደው ይነፍሳል፣ ድምፁን ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲህ ይሆናል። ምን ማለት እንደሆነ ታውቃላችሁ? በቁጥር 9 የኒቆዲሞስ በጣም ኒቆዲሞስም መልሶ ይህ እንዴት ሊሆን ይችላል? በጣም ብዙ ሰው ግራ የሚገባው ቁጥር 10 ላይ ኢየሱስም መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን አታውቅምን? መምህር ከሆንክ ይሄን ማወቅ ነበረብህ። ይሄን አለማወቅህ ይገርማል። ለምንድን ትንቢቶች ውስጥ ሕዝቅኤል ላይ ኢሳይያስ ላይ መጽሐፍ ሲናገር በትንቢት መልክ አዲስን ልብ እሰጣችኋለሁ የሚል ትንቢት አለ። ዳግመኛ መወለድ ነው። ድንጋዩን ልብ እቀይራለሁ የሚል የስጋ ልብ እሰጣችኋለሁ። ይሄ ዳግመኛ መወለድ ነው። ኒቆዲሞስ ትንቢታዊ ቃሎቹን አላስተዋላቸውም። ግን ኢየሱስ በነገረው እውነት ላይ ኒቆዲሞስ ጥያቄ ነበረው። ይሄን ትምህርት ዛሬ እናንተ ቤታችሁን ሁላችሁም ይሄንን አጥኑ። በዮሐንስ ወንጌል አሁን ወደ መልሱ እንምጣ። ትምህርታችን ስነ አጻጻፍ መረዳት፣ ስነ አተረጓጎም ብለናል። ጊዜን መረዳትና ቀጥሎ የጸሐፊውን mind ማወቅ ነው። አሁን ኢየሱስን በጊዜ ውስጥ ስናይ አዲስ ኪዳን ማለት season ኡ በትምህርት የተገለጠበት season ነው። ስለ ሰው ማንነት ስነ አተረጓጎም ኢየሱስ ትክክለኛውን ትርጉም ነው የነገረን። ስነ አጻጻፍ የስነ አጻጻፍ ስርዓቱ ደግሞ እርስ በእርሱ ሳይጋጭ ነው የተጻፈልን። የጸሐፊው mind ማለት ኢየሱስ እያወራበት የነበረው mind ትንቢቱ የተነገረበትን ነው season ኡን አካል እያሳዘ ያለው። ስለዚህ አሁን ዮሐንስ ወንጌልን እንፍታ። ከስጋ የተወለደ ስጋ፣ ከመንፈስ የተወለደ መንፈስ። ይሄ አጭር ጥያቄ አጭር ጊዜ ብዙ መልስ የሚመልስ ነው። ማንኛውም ጥያቄ በታች በሚያልፍ ስልክ ቁጥር አድራሻ ማግኘት ትችላላችሁ። በዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ ያለውን ጥያቄ ለመመለስ ቀጥታ መጽሐፉን ማወቅ አለብን። ዮሐንስ ወንጌል መጽሐፍ ምዕራፍ 1 የሚወራው የሚገርማችሁ ስለ ቃል ነው። ይሄ በጣም ወሳኝ ጥያቄ ነው። ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር። የዮሐንስ ጽሑፍ የሚያስረዳን ቃል የሚባል ነገር ነበር። ለምንድን ዮሐንስ ወንጌል መጽሐፍ ምዕራፍ 3 ላይ ሰው የሚወለደው ከቃልና ከመንፈስ ነው። እንዳትረሱ፣ ቃል ብሎት ነው የሚጀምረው። ሰው የሚወለደው ከቃል ነው ስንል አለ። አሁን ሶስትን ከአንድ ጋር ነው የምናጠናው።
ሶስትን ከአንድ ጋር ነው የምንተረጉመው። ስነ አጻጻፉ ምዕራፍ 1 ላይ የምታገኙትን ስነ አጻጻፍ ምዕራፍ 3 ላይ ታገኙታላችሁ። ስነ አተረጓጎም ምዕራፍ 1 ላይ የምታገኙትን ምዕራፍ 3 ላይ ታገኙታላችሁ። አሁን በገዛ ራሴ አልተረጉምም፣ አልፈታውም። እዩት እንግዲህ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ፣ እርሱ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበር። አፈጣጠር ላይ ሕይወት የሰው ብርሃን ነው። ሰው ምን ማለት ነው? ከእግዚአብሔር ነው የተገኘው ስንል ያ ከእግዚአብሔር የተገኘበት ማንነት Christ ነው ነው የምንለው። ለዓለም ብርሃን ሆኖ የመጣው ኢየሱስ ነው። ለሰው የሚያስፈልገው እውነተኛው ብርሃን ኢየሱስ ነው። Of course በዚህ ትምህርት የሚገርማችሁ ቤታችሁ ታጠኑታላችሁ። ዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 11 ላይ መልሱ ስታገኙት እንዲህ የሚል ቃል አለ። ከ10 ጀምሮ በዓለም ነበረ፣ ዓለምም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆኑት መጣ፣ የገዛ ወገኖቹ አልተቀበሉትም። ቁጥር 12 በጣም ደስ የሚለው ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ለተቀበሉት ብሎ ምዕራፍ 1 ቁጥር 12 ላይ ነገሩን ይገልጧል። እዩት ቁጥር 13 ላይ እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። መወለድ ማለት አሁን እዚህ ጋር ነው የሚያወራው። መወለድ ማለት እነርሱም ከእግዚአብሔር ተወለዱ እንጂ ከወንድ ወይም ከስጋ ፈቃድ አልተወለዱም። እዚህ ጋር ነው በጣም ትክክለኛ ነገር። ኢየሱስ ዳግመኛ ልትወለድ ያስፈልግሃል ያለው ትምህርት ሰው የመጀመሪያ ውልደቱ ከወንድ ወይም ከሴት ፈቃድ ይወለዳል። ይኸው እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ አልተወለዱም። ሰው የመጀመሪያ የሚወለደው ከወንድ ወይም ከሴት ፈቃድ ነው። ከወንድ ወይም ከሴት ፈቃድ ተወልዷል ማለት ምን ማለት ነው? ሰው ፊተኛ ውልደት ያለው ከወንድ ወይም ከሴት ፈቃድ በመወለድ ነው። ምን ማለት ነው? ባለፈው ሳምንት ነግሬያቸዋለሁ። አዳም እናትም አባትም የለውም። አዳም አይወለድም፣ በመፈጠር የተገኘ ነው። ሔዋን አትወለድም፣ በመፈጠር ነው የተገኘችው ከወንዱ። ከአዳም በኋላ ባለ ማንነት ሰው ሁሉ በመወለድ ነው የተገኘው። እዚህ ጋር ነው ምን ይለዋል መሰላችሁ? የፊተኛው ውልደታችን ከወንድና ከሴት ፈቃድ ሲሆን ሰው የሚወለደው በወንድና በሴት ፈቃድ ነው። ዮሐንስ ወንጌል 3 ላይ ለኒቆዲሞስ ሰው በስጋ ይወለዳል የሚል ከመንፈስ ይወለዳል የሚለው እውቀት ዮሐንስ ወንጌል 3ን ለማብራራት ዮሐንስ ወንጌል ምዕራፍ 1 ቁጥር 12ን መረዳት ግዴታ ነው። ለምንድን በጭፍን ዝም ብለን እንዳናወራ። እዚህ ጋር ምን አለ መሰላችሁ? እነርሱም ከእግዚአብሔር ተወለዱ። ሰው ከእግዚአብሔር የመወለድ ዓለም አለው። ሰው ከሴትና ከወንድ ፈቃድ የመወለድ ዓለም አለው። እዚህ ጋር ላስረዳችሁ። ዮሐንስ ወንጌል ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ምን ማለት ነው? ሰው ከስጋ የተወለደ ስጋ ነው ስንል ስጋ ነው ሰው አላልንም። ሰው ስጋ ብቻ አይደለም። ሰው ነፍስም ብቻ አይደለም። ሰው መንፈስም ብቻ አይደለም። ሁለንተና ነው። ሰው ስጋ represent የሚያደርገው ሰው ከወደቀበት ጊዜ ጀምሮ አወላለዱ ሰው በስጋና በደም ነው በመወለድ የገባው። Represent የሚያደርገው ስጋ ሰው ፊተኛ ውልደቱን ነው። ለምንድን ከሴት ወይም ከወንድ ፈቃድ አልተወለደም። እዚህ ጋር በጣም ጥንቃቄ ያስፈልጋል። ለምን እነርሱም ከእግዚአብሔር ተወለዱ። እነሱ ከእግዚአብሔር ተወለዱ ማለት ከእግዚአብሔር መወለድ የሚለውን ከውሃ ወይም ከመንፈስ ከቃል ተወለደ የሚለውን ነው። ዮሐንስ 3 ላሳያችሁ እዚህ ጋር ዮሐንስ 3 ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? ሁለተኛ ይለዋል። ኒቆዲሞስ አንደኛ ውልደት ያውቃል። ምን አይነት? ከእናት ከአባት መወለድ። ኒቆዲሞስ የትኛውን ተወልዷል? ከእናት ከአባት በስጋ ፈቃድ ተወልዷል። ሁለተኛውን ውልደት አያውቅም። ከእግዚአብሔር መወለድ። ብሉይ ኪዳን የነበሩ ሰዎች ውልደት የሚያውቁት የስጋ ነው። አዲስ ኪዳን ግን በኢየሱስ ትምህርት ሰው ዳግመኛ በመወለድ ወደ እግዚአብሔር መንግሥት ይገባል። ዳግመኛ መወለድ ማለት ምን ማለት ነው? ዳግመኛ መወለድ ማለት በዛሬው ትምህርት ዳግመኛ መወለድ ማለት ሰው ሞቶ የነበረው መንፈሱ፣ ሰው ሞቶ የነበረው ነፍሱ፣ ሰው ሞቶ የነበረው አካሉ እንደገና ሕያውነት ያገኛል። ማለት መንፈሱ በዳግመኛ መወለድ፣ ነፍሱ በእውቀት በመታደስ፣ ስጋው በትንሣኤ አካል። ላሳያችሁ።
ኢየሱስም መለሰ እንዲህ ሲል እውነት እልሃለሁ ሰው ከመንፈስና ከውሃ ካልተወለደ ወደ እግዚአብሔር መንግሥት አይገባም። ሰው በፊተኛ ውልደቱ ከሁለት ነገር ነው የሚወለደው። ከምን ከምን? ከወንድ ወይም ከሴት ፈቃድ። ሰው ከወንድ ብቻ አይወለድም። ሰው ከሴት ብቻ አይወለድም። Biological ሰው ዝም ብሎ ተወለደ አይባልም። ይልቁንስ መንፈሳዊ ተአምራትን በኢየሱስ መወለድ እንዲሁም በነ ዮሐንስ መወለድ የወንድና የሴት ግንኙነት በሌለበት የተወለዱ አሉ። እያወራን ያለነው ፊተኛ ውልደት ስንል ምን ማለታችን ነው? ሰው ሁሉ የሚወለደው በወንድ ወይም በሴት ፈቃድ አወላለድ ነው ስንል ሰው የሚወለደው በሁለት ነገር ነው። አንደኛ በሴት ወይም በወንድ ፈቃድ፣ በሁለት ነገር ነው። አንድ አትሉም? ሰው መንፈሳዊ ዓለም ላይ ዳግም የሚወለደው በሁለት ነገር ነው። አንደኛ በመንፈስ ወይም በውሃ። ይሄው ላስረዳችሁ። እውነት ሰው ኢየሱስም አለው ሰው እንዲህ ሲል እውነት እውነት እላለሁ ሰው ከውሃና ከመንፈስ። ውሃ በመጽሐፍ ቅዱስ ውስጥ የምታጠኑት ውሃ ቃል የሚለውን ትርጉም ነው የሚይዘው። መንፈሳዊ ቋንቋ ነው ማውራት። ከመንፈስ የሚለው ከመንፈስ ዓለም በመንፈስ ቅዱስ። ሰው ከቃልና ከመንፈስ ነው ዳግም የሚወለደው። ቃል ስንል በዮሐንስ ወንጌል መጽሐፍ ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃል ራሱ እግዚአብሔር ነው። ሰው ከእግዚአብሔር በመንፈስ ቅዱስ ዳግመኛ መወለድ የሚባል ዓለም ተከፍቶለታል። ስለዚህ አሁን ይህንን ቃል ነው የምላችሁ። ቁጥር 6 ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው። ስለዚህ ምን ማለት ነው? ከስጋ መወለድ ማለት ከወንድ ወይም ከሴት ፈቃድ መወለድ ነው። ከመንፈስ መወለድ ማለት ከእግዚአብሔር መወለድ ማለት ነው። ሰው ከመንፈስ ሲወለድ መንፈሳዊ ውልደት ያገኛል። ከስጋ ሲወለድ ስጋዊ አወላለድ ተወለደ፣ biological እንላለን። እዚህ ጋር አሁን መፍታት ያለብን ከመንፈስ የተወለደ መንፈስ ነው ማለት ሰው መንፈስ ነው ማለት አይደለም። Understand አይልማ መጽሐፍ ቅዱስ ከወንድና ከሴት ፈቃድ ነው። እስቲ በአንደኛ ጴጥሮስ መጽሐፍ ምዕራፍ 1 ላይ ካለ ቃል ላይ ላሳያችሁ። ይኸውላችሁ አንደኛ ጴጥሮስ መጽሐፍ ምዕራፍ 1 ቁጥር 3 እንዲህ የሚል ቃል አለ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን፣ ይሄው ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ጴጥሮስ መጥቶ ኢየሱስ ዳግመኛ ተወለዱ ያለውን ሁለተኛ መወለድ ይለዋል። የነ ጴጥሮስ ትምህርት ሰው ፊተኛ ውልደቱ ከስጋና ከደም ከእናት ከአባት የሚሆን ውልደት አለው ሲሉ፣ ሁለተኛ ውልደት ደግሞ በመንፈስ የሚደረግ ውልደት ነው። ስለዚህ በዮሐንስ ወንጌል ሁለተኛ ትወለዳለህ ተብሎ የተነገረው ሰው መንፈሳዊ ውልደት እንጂ ሰው መንፈስ ነው የሚል ጽንፍና አክራሪነት አይደለም። ሰው ስጋ ነው ማለት ስጋ ማለት ይሄን ማለት አይደለም። ስጋ ማለት በስጋና በደም የሚመጣ ከወንድና ከሴት ፈቃድ እንለዋለን። ሰው ዳግመኛ የሚወለደው ከመንፈስና ከውሃ ከቃል የሚወለደውን አወላለድ ነው። በዛሬው ትምህርት በኢየሱስ ትምህርት ሰው መንፈሳዊ ውልደት አለው ነው። ሰው ፍጥረታዊ ውልደት አለው ነው። ኢየሱስ ያስተማረው ሰው ዳግመኛ ይወለዳል ነው። ይሄም የሚወለደው ዳግም የሚወለደው ወደ እግዚአብሔር መንግስት ለመግባት ነው። ትዝ ይላችኋል መጽሐፍ ቅዱስ ውስጥ ስጋና ደም የእግዚአብሔር መንግስት አይወርስም። ምን ማለት ነው? የወደቀው ሰው መንፈሳዊ ዓለም ውስጥ access አያደርግም። ለምን? Already ሰው መንፈሱ ሞቷል። ሰው ነፍሱ corrupted ሆኗል። ሰው ስጋው በኃጢአት ምክንያት ሞቷል። ሰው ዳግመኛ በመወለድ የእግዚአብሔርን መንግስት ይወርሳል። ምን ማለት ነው? መንፈሳችን ዳግም ሲወለድ ነፍሳችን የእግዚአብሔር ቃል ሕያውነት ታገኛለች። ምን ማለት ነው? የእግዚአብሔርን መንግስት መውረስ ማለት ሰው ዳግመኛ ሲወለድ መንፈሱ ሕያው ሲሆን ልጅነት ዘር ያያዛል። ልጅ የሚባለውን ነገር ያገኛል። ሰው የእግዚአብሔር ቃል እውቀት በነፍሱ ሲያገኝ ምን ይሆናል? አይምሯችን ይታደሳል። የልጅነት መብታችንን እናውቃለን። ቀጥሎሳ ሰው በነፍሱ ዋጋ እንደተከፈለ፣ በመንፈሱ ዋጋ እንደተከፈለ በስጋውም ዋጋ ተከፍሏል። ምን ማለት ነው? ስጋው የሞተው ማንነት፣ ስጋው የሞተው ያ ተፈጥሮ በትንሣኤ አካል ለዘላለም የሚኖር ይሆናል። ስለዚህ ኃጢአት የሶስት ዓለም ውድቀትን ሲያመጣ ደህንነት ሶስት ዓለምን ነው። ሶስቱንም ምን ነው የምንለው? በመወለድ መዳን ነው የምንለው። ያን የተወለደውን ማንነት ስንረዳ መንፈሳችንን፣ ነፍሳችንን፣ ስጋችንን። እስቲ አንድ ጥቅስ እዚህ ጋር ቀድሞ ያልነበራችሁ ሰዎች አንድ ጥቅስ ላሳያችሁ። አንደኛ ተሰሎንቄ ላይ ያለውን ቃል ላሳያችሁና 5:23 እንዲህ ይላል አይደለ? ጳውሎስ ስለ ሰው ማንነት ሲያወራ የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁንም ነፍሳችሁንም ስጋችሁንም ጌታችን ኢየሱስ ክርስቶስ እስከሚመጣበት ቀን ድረስ ያለ ነቀፋ ይጠበቁ። ምን ማለት ነው? አያችሁ፣ ሰው ስንል መንፈሱን፣ ነፍሱን፣ ስጋውን። ሰው ዳግመኛ የሚወለደው መንፈሱ ነው። ሰው ዳግመኛ በመወለድ ውስጥ እንደገና የምትወለደው የሰው ነፍስ ነው። መወለድ ማለት ተቋርጦ የነበረው ያ ህብረት እንደገና ቀጠለ። ሰው ተቋርጦ የነበረውን የዘላለም በስጋ የመኖር ያንን ዓለም አጥቶት ነበረ። እንደገና በትንሣኤ አካል ተዋጀ። ስለዚህ ጳውሎስ ሁለንተና ነው የሚሰብከን። ጳውሎስ ሁለንተና ነው የሚያስተምረን። እያንዳንዱ ትምህርት የራሱ የሆነ አደጋ አለው ብያቸዋለሁ። እያንዳንዱ ትምህርት በራሱ ይዞት የሚመጣው በጎ ተጽዕኖ አለው ብያቸዋለሁ። መጽሐፍ ቅዱስን በትክክል ለመረዳት መጽሐፍ ቅዱስን በሶስት ነገር እየከፈልን ማጥናት አለብን። ጊዜ፣ አተረጓጎም፣ ስነ አጻጻፍ፣ የጸሐፊውን mind መረዳት አለብን። መጽሐፍ ቅዱስ በአፈጣጠር ሁለንተናን ያየነው original ሲወድቅ ሰው ሁለንተናው ነው የወደቀው። ሰው ከወደቀ በኋላ በብሉይ ኪዳን እግዚአብሔር የሚገናኘው በመንፈሱ አልነበረም፣ በነፍሱም አይደለም፣ በስጋውም አልነበረም። እግዚአብሔር በውጨኛ ታቦት በውጨኛ ተራራ ላይ እሳት ይጨሳል፣ በቁጥቋጦ ነበረ። እግዚአብሔር በብሉይ ኪዳን የሚገናኘው በሆኑ ሰዎች በኩል አንድ ይመጣና መንፈሳዊ ድምፅ አሰምቶ ይሄዳል። ዘላለማዊነት የሚባል በሰው ዓለም ውስጥ አታገኝም። አዲስ ኪዳን ላይ ስትመጡ ኢየሱስ አዲስ ትምህርት ጀመረ። ምን? ዳግመኛ። ይሄ ለዓለም ሁሉ ጥያቄ ነው። ሰው ዳግመኛ ካልተወለደ ሃይማኖት ስላለው፣ ዳግመኛ ስላልተወለደ የተማረ ስለሆነ፣ ሰው ዳግመኛ ካልተወለደ ሀብታም ስለሆነ፣ ትዝ ይላችኋል። የሀብታም ሰውዬ መንግስተ ሰማያትን እወርስ ዘንድ ምን ማድረግ ይገባኛል አለው። ሀብታም ወደ መንግስተ ሰማያት አይገባም። ሰው ዳግም የሚወለደው ስለተማረ ስላልተማረ ምናምን አይደለም። መወለድ የመንግስተ ሰማያት በር ነው። ለዚህ ነው ጴንጤ ሃይማኖት ያለው መንግስተ ሰማያት ይወርሳል አልተባለም። ውድቀት ሰውን ነው ያሳጣው። ዳግመኛ መወለድ የእግዚአብሔርን መንግስት እንድንወርስ ያደርገናል። ስለዚህ ዛሬ የመጀመሪያው ነገር ትምህርታችን ኢየሱስ ሰው ዳግም ካልተወለደ ያለው ዳግመኛ መወለድ መንፈሳዊ ውልደት ነው። ሰው በስጋ መወለድ ስጋዊ ውልደት ነው። ሰው ሁለት አባት አለው። እግዚአብሔር አባቴ፣ በስጋ አቶ ጌታቸው አባቴ። ሰው እኔ አሁን በስጋዬ ከወይዘሮ አስካለ እንዲሁም ከአቶ ጌታቸው ነው የተወለድኩት። እንዲሁም ከእግዚአብሔር አባት በዚህ ስጋ ላይ ሁለት አይነት ውልደት ተከናውኗል። አያቸው። አንደኛው መንፈሳዊ ውልደት ነው። ሁለተኛው ፍጥረታዊ ወይንም ስጋዊ ውልደት ነው። ለመንፈሳዊ ውልደት በሩ ስጋዊ ውልደት ነው። ሰው በስጋ ካልተወለደ ፊተኛ ውልደት ከሌለው ሁለተኛ መወለድ የለውም። አያቸዋል። ለዚህ ነው የነ ጳውሎስ ትምህርት ሁለንተና ነው። የሐዋርያቶቹ ትምህርት ዳግመኛ መወለድ ነው። ለዚህ ነው መጽሐፍ ቅዱስ በዚህ ትምህርት ውስጥ ስለዚህ ሐዋርያቶቹ እንዴት አመኑ የሚለውን የሚቀጥለው ሳምንት ላይ እናያለን። ቅዱሳን፣ የዛሬው ትምህርታችን እንዳትረሱ። የዛሬው ትምህርታችን ሁለንተናዊ የሆነ ደህንነትና የዳግመኛ መወለድ የዮሐንስ ወንጌል ትምህርትን ያየ ነው። ስለዚህ ዛሬ እያወራሁ ያለሁት በዚህ ትምህርት ውስጥ ያሉ እውነቶች፣ ማንኛውም ጥያቄ ካላችሁ መጠየቅ ትችላላችሁ። ተባርካችኋል። ወዳችኋለሁ። የመጨረሻውን ክፍል የሚቀጥለው ሳምንት ላይ እናያለን። ብሩካን ናችሁ። ዛሬ ጨርሰናል።